Download አለ። ቅድም ነግሬሃለሁ። እኛ ክርስቲያኖች መጽሐፍ ቅዱስ እግዚአብሔር ነው፣ የእግዚአብሔር ነው ስንል ወይም እግዚአብሔር ነው የጻፈው ስንል ሰዎችን ተጠቅሞ ጻፈው እያልን ነው። ስለዚህ የሰዎችን ማሰብ አለበት፣ የሰዎች መረዳት አለበት። Obviously።
በቃ እንደዛ ከሆነ የእግዚአብሔር ቃል ነው አትበል ሚኪ፣ ምን ሆነህ ነው?
ምን የእግዚአብሔር ቃል ነው እንላለን እንጂ ለምን አንልም? ለምሳሌ
የሰው ሀሳብ አለበት አላልክም? አሁን የሰው ሀሳብ ካለበት ለምን የእግዚአብሔር ቃል ነው ትላለህ?
ያልኩ እኮ አሁን ለምሳሌ ነቢያት ሲናገሩ እኮ የራሳቸው
ተናገሩ የተባሉትን ነው የሚናገሩት አይደለም?
እኮ ተናገሩ የተባሉትን ቢናገሩም ያዩትን የሰሙትን እኮ ይናገራሉ።
አይደለም።
ዓይን አላቸው፣ ጆሮ አላቸው፣ የሚጽፉትም በእጆቻቸው ነው። ስለዚህ የሚጠቀሙትም የአካባቢ ያ ማለት
እንዴ እንደዚህ እንደዚህ ብለህ ተናገር የተባሉትን እንደዚህ ብለህ ተናገር የተባሉትን አሁን ለምሳሌ ኢየሱስ ክርስቶስ የሰጠኸኝን ቃል ሰጥቻቸዋለሁ አለ።
አትችልም።
ለምሳሌ የት አለ ያ የሰጠው ቃል? ለእነማን ነው የሰጠው? ቃሉስ የት አለ?
ወንጌል ነው ያስተማረው ወንጌል።
የት አለ? የት አለ ቃሉ?
ያስተማረበት ወንጌላት ላይ።
እኮ ቃሉ የሰጠኸኝን ቃል አለ። ቃል ሰጥቶታል እግዚአብሔር አይደል? እግዚአብሔር አብ ሰጥቻቸዋለሁ አለ። ያ የሰጠውን ቃል የሰጣቸው ቃል የትኛው ቃል ነው?
ወንጌልን ነው አልኩ እኮ። እናንተ ኢንጂ አሁን ለምሳሌ አንተ አይደለሁም ብለኛል። ኢንጂል ወንጌል ለምሳሌ
የትኛው ወንጌል? እኮ የትኛው ወንጌል? የትኛው ወንጌል?
ስለ ዓለም ለመሞት እንደመጣ፣ የእግዚአብሔር ልጅ እንደሆነ፣ ዓለምን ለማዳን እንደመጣ ይሄ ሁሉ የሰጠው ቃል ነው። ጌታ ማለት ማለት ነው።
እሱ ነው ወንጌል
ይህንን ሰጠን አሁንም ድረስ ደርሷል። አዎ። ስለዚህ ይሄ ግን አሁን በእስልምና ስትመጣ
ማስረጃ ማስረጃ ተው። እኔ ስለ እስልምና
አልተሰቀለም።
ኧረ ኧረ ተው፣ ስለ እስልምና
Defend ማድረግ ካለብኝ ማለት ነው።
ቆይ ቆይ፣ ስለ እስልምና ለምን ትገባለህ?
በአይን ያዩ የጻፉትን ትተን ከ700 ዓመት በኋላ የመጣውን ነው ወይ ማረጋገጫ የምናደርገው ነው።
በመጀመሪያ እንጨርስ።
አሁን እነ ሉቃስ በአይን አይተው ነው የጻፉት የኢየሱስን መሰቀል።
እነማ?
እስልምና ከ700 ዓመት በኋላ እነ ሉቃስ ወይም ሌሎች።
እኔ እነዚህ ሰዎች ግን እኔ ለምንድን ነው እዚህ ጋር የምትመጣው? አሁን ስለ እግዚአብሔር ቃል እያወራን ምን አገባው አሁን እዚህ ጋር እስልምና? ኢየሱስ ክርስቶስ መሰቀሉ ምን ማን ጠየቀ? አሁን በመጀመሪያ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለም የሚለውን ሳንግባባ እስልምናን አመጣህና፣ እሺ አይሁዳውያን በአይን አይተዋል አይደል? ነበሩ።
አይሁዳውያን አዎ፣ አብዛኞቹ በአይን አይተዋል። የትኛው የኢየሱስ መሰቀል ወይስ በአይን አይተዋል ስትለኝ የቱ ምኑን ነው በአይን ያዩት?
ምን ብለው ነው የሚያምኑት? እንዲህ በዛ ዘመን ነበሩ፣ በዛ ዘመን የነበሩ
እኮ። ስለዚህ አዎ የኢየሱስን መሰቀል ነው በአይን አይተዋል የምትለኝ ወይም የኢየሱስ
በዛ ዘመን ነበር። ኢየሱስን በአይናቸው ሲያዩት ነበሩ። በእነሱ መሀል ሲመላለስ ነበረ።
አዎ ነበሩ፣ አይተዋል። ትክክል ትክክል።
እሺ እነሱ በአይን ስላዩ ትክክል ናቸው?
አዎ በአይን ቢያዩትም ስለዚህ አልተረዱትም፣ ስለዚህ አልተቀበሉትም መሲሁን obviously።
አለመቀበል እኮ አይደለም የሚሉ ስለ ኢየሱስ የሚያወሩት ትክክል ነው?
አይደለም፣ ተሳስተዋል።
እንዲህ ስለዚህ በአይን ያየውን ሁሉ ትክክል አይደለም ማለት ነው።
አዎ ምንድነው እነሱ በአይን ቢያዩም የተደረገውን ተአምራት እኮ መጽሐፍ ቅዱስ ላይ አይተዋል፣ ግን ማመን አልፈለጉም ነው። የእነሱ ሌላ ነው።
ምንድን ነው የተደረገውን ተአምር?
ተአምራት
ስለ ተአምር ስለ ተአምር
ሰው ሲፈውስ እያዩም ቢሆን ሊቀበሉት አልፈለጉም።
መቀበል አለ ምን ብለው ነው የሚቀበሉት? ምን ብለው ነው የሚቀበሉት?
መሲህ ነው ከእግዚአብሔር የተላከ ነው የሚለውን መቀበል አልፈለጉም እነሱ።
ከእግዚአብሔር የተላከ የሚለው እነሱ አለመቀበላቸው፣ አንተ ደግሞ አልፈህ እግዚአብሔር ራሱ ነው የመጣው ብለህ እያመንክ አሁን እነሱ ያየ ትክክል ነው ብለህ የምታምን ከሆነ አይሁዳውያን ይሄ ሰው ገድለን የሆነ ቦታ ላይ ቀብረን ከዛ በኋላ ደግሞ ቀብሩን ቦታ ቀይረን የደፈን ነው የቀየር ነው የደበቅ ነው ብለው ነው የሚያምኑት። በአይን ያዩት ማለት ነው። ትክክል ናቸው አይደሉም ነው የምትለኝ?
ተሳስተዋል
እኮ። ስለዚህ በአይን ያየው ሁሉ እውነት ትክክል አይደለማ።
No, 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 no። ሲጀመር የኢየሱስን ትንሣኤ ሁሉም ሰው አላየም። አብረውት የነበሩት ብቻ ነው ያዩት። እነሱ ደግሞ ወንጌሉ
አላዩም። አላዩም አላዩም።
አይሁድ ሁሉ አላየም ኢየሱስ ሲነሳ ሲሰቀል ግን አይተዋል።
አላዩም። አውቁ አይተዋል አትበላ፣ አይተዋል አትበላ።
አይሁድ ሲሰቀል ሲሰቀል አይተዋል። አሁንም ስለዚህ አላዩም እነሱ። አይ የኢየሱስን ሌላው መመላለስ አይተዋል።
Okay። ስለዚህ ሲነሳ ትክክል ነህ። እሺ በአንተ ልሄድና ሲሰቀል አይተዋል፣ ሲነሳ አላዩም። ስለዚህ አይሁዳውያን ትክክል ናቸው። ቦታውን ቀይረን ሌላ ቦታ ነው ሬሳውን የደበቅነው ይላሉ አይሁዳውያን። እንደዛ ብለው ነው የሚያምኑት። ትክክል ናቸው።
ትክክል።
ሲነሳ ያየው የለም። ስለዚህ እንዴት ተሳስተዋል አልክ? የት አየህ አንተ?
እኔማ ወንጌሉን አመንኩት።
ወንጌልን ማመን እኮ አይደል እነሱ አንተ ሲነሳ አላየህም አይደል? አይሁዳውያን ግን ከነበረበት መቃብር ቦታ ቀይረን የቀበርነው እኛ ነን ይላሉ። ትክክል ናቸው።
እነሱ እዛ ጋር ይኸውልህ ገንዘብ ሰጥተዋቸው ነው ይላል። ወንጌሉን ካነበብከው።
ምንድን ነው ገንዘብ ሰጥተዋቸው?
ገንዘብ ሰጥተው የራሱ ወታደሮች ናቸው የኢየሱስ ማለት ነው፣ ወይም ተከታዮች ሰረቁት ብላችሁ አውሩ ብለው ለወንጌል ሰጥ ማነው ገንዘብ ሰጥተው ነው የላኳቸው። እና ይሄ ውሸት
መግደላዊት ማርያም እኮ ናት የለም ብላ የመሰከረችው እኮ፣ ሰረቁት ብላችሁ አውሩ ምናምን እኮ አይደለም። ማነች መታ መጀመሪያ መቃብሩ ስታየው ተፈንቅለዋል፣ የለም ሬሳው የለም። ከዛ ተመልሳ ወዴት እንደወሰዱት የለም ብላ እንትን አለች አይደል? ወዴት እንደወሰዱት አይታወቅም፣ የለም አላገኘሁትም ብላ ተናገረች እኮ። ስለዚህ አይሁዳውያን ትክክል ናቸው ወይ?
አይደሉም እኮ አልኩ።
እንዴት አይደሉም ትላለህ? አላየህም አንተ ሲነሳ?
ሁሉንም ማየት የለብኝም። መጽሐፍ ቅዱስ ሳያዩ የሚያምኑ ይላል። በወንጌል አመንኩ እንትን አልኩ
እኮ ያየነው አለን እያሉ እኮ ነው። እኛ ያየነው እና ያደረግነው እኛ ነን እያሉ ነው አይሁዳውያን። ምን ትላቸዋለህ አንተ? እኔ ቦታውን የቀየርኩት እኔ ነኝ፣ አንተ አላየህም ሲነሳ አሉ። ምን ሁሉም ማየት አይጠበቅብኝም ትላለህ እንዲ? አሁን ያዩትን እያሉ
ደግሞ ተነስቷል ያሉትስ እነዚህማ እየዋሹ ነው አልኩ እኮ። መጽሐፍ ቅዱስ ላይ ገንዘብ ውሸት ነው አሉ ይላቸዋል። እነዚህ አሁን አንተ
ብር ሰጥተዋት ነው መግደላዊት ማርያም። አሁን እሷ መታ መቃብሩን አይታ ተፈንቅሎ ስታገኘው የለም ወዴት እንደወሰዱት አለች እኮ። ወዴት እንደወሰዱት አለ እንደወሰዱት አለት ገብቷል። የሚወስዱ አካላቶች አሉ ማለት ነው። የሚወስዱ አካላቶች አሉ። መታ ወዴት እንደወሰዱት አይታወቅም፣ በቃ የለም ብላ እንትን አለች፣ እሪ አለች። ትክክል ናቸው ወይ? ያየው ሰው የለም። ትክክል ናቸው ወይ አይሁዳውያን? እኛ ነን ቦታውን የቀየርነው ብለው ያወራሉ አልኩ እኮ። እነዚህ የሚወስዱ አካላቶች እኛ ነን ቦታ የቀየርንለት አሉ።
Okay እሺ። ስለዚህ ያዩት ግን አብረውት የነበሩት ደግሞ ጓደኞቹ ተነሳ ብለው ነግረውናል። እነሱ ነው።
አሁን ምንድን ነው ምን አለ መሰለህ
ከ700 ዓመት በኋላ ያውም ከእስራኤል ውጭ ሳውዲ ላይ Middle East ላይ መጥቶ claim እያደረገ ነው። አልተሰቀለም።
እስራኤል ለነሱ ይቀርባል እኮ።
ውሸት የሚያደርገው ይሄ ነው የመጀመሪያው።
ለእነሱ ይቀርባል እኮ።
ከእስራኤላውያኖች
እስራኤል
ይልቅ ለእስራኤላውያኖች ይቀርባል።
ማ
By the way አንድ ነገር
አይደል ወንድሜ፣ ከአንተ በዘርም በአቀማመጥም በቦታም ለእነሱ ይቀርባል። አንተ እኮ ዝም ብለህ በማይመለከት ገብተህ እኮ ነው እንትን የምትለው እኮ።
እሱ ይቀርባል፣ ግን እስራኤላውያን የጻፉትን ነው።
እስራኤላውያን የጻፉትን አይደለማ። አንተ ወንድሜ፣ አንተ እስራኤላውያንን የጻፉት ተሸክመህ እየዞርክ ነው። እነሱ ግን ሀሳቡ በመሰረቱ የተቀየረ ሀሳብ ነው የመጣው ሙስሊሞቹ ጋር አይደለም፣ ሞትም አይገባውም አሉ። ስለዚህ እኔ አሁን እኔ እንደ ሰው ሳስበው ክርስቶስ ኢየሱስ ክርስቶስን የሚወደው ማን ነው?
አንተ እስካሁን እየጠየከኝ እሺ፣ ባቤልዬ ልጠይቅ አይደል?
አችን ልጠይቅ
እስኪ አንድ ጥያቄ ልጠይቅ እዚችው አይ ብዙ ጥያቄ ጠይቀኛል።
ትጠይቅ። እሺ ትጠይቃለህ።
አጭር ነገር ነው፣ ከዚሁ ጋር የተያያዘ ነው። ምንድነው አሁን አንተ ፍርድ ቤት ብትቀርብ የሆነ ወንጀል ተፈጽሞ ዳኛው ሊያምንህ የሚችለው መጀመሪያ ምስክር ነኝ ብለህ ብትሄድ በአይን አይተሃል ይልሃል።
ቀጥል።
እዛው ነበር ከአካባቢው ላይ ብሎ ነው የሚጠይቅህ። አይ እኔ በአይን አላየውም፣ ጉዳዩ ከተፈጸመ ከሳምንት በኋላ ነው የሄድኩት፣ በአይኔም አላየውም ብትል ዞር በል አስወጡት ነው የሚለው። ምስክር መሆን አትችልም። እስልምና በጊዜው ያልነበረ ከ700 ዓመት በኋላ ያውም ሌላ ቦታ ላይ መጥቶ ምስክር ነኝ፣ ኢየሱስ አልተሰቀለም አልተነሳም ቢል አስወጡት ነው መባል ያለበት። ለምስክርነትም አይበቃም። ክርስትና ግን እዛው የነበሩ ጓደኞቹ፣ በዓይኑ ያዩ፣ አብረውት የበሉ የጠጡ መሞቱን መነሳቱን ነግሮናል። ስለዚህ እነሱን ነው ማምነው ነው የምልህ በዚህ ጉዳይ። ስለዚህ ማለት ነው?
ማንን ነው የምታምነው? ማንን ነው? አይ፣ እስልምናው በኢየሱስ ክርስቶስ በኩል ላይ ያለውን እንትን ውሸት ነው የምትል ከሆነ የእስራኤላውያንን እነሱ አድርገነዋል ነበር እኛ ነን የሚሉ ሰዎችን ያደረጉት እውነት ነው ብለህ መቀበል አለብህ ማለት ነው። ገብቷል? እዚህ ጋር እያወራን ያለ ነው ስለ ፍርድ ቤት፣ ስለ ምናምን፣ ስለ ዘረፈ እንትን ስለ ፈጣሪ ነው እየተወራ ያለው። ገብቷል? ሰዎች ከተሳሳቱ የሚያስተካክላቸው ፈጣሪ ነው አይደል? እኮ የሚያስተካክላቸው ፈጣሪ ነው። እዚህ ጋር ሀሳቡ ትክክል አይደለም እያለ ያለው ፈጣሪ እንጂ ሰዎች አይደሉም። ገብቷል? ስለዚህ ይሄ የፈጣሪ ንግግር ነው፣ ይሄ ሀሳብ ትክክል አይደለም፣ እስራኤል ምድር ላይ የተደረገው እንዲህ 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 ተደርገው ነው የተደረገው፣ እንዲህ ነው የተፈጸመው ብሎ ሲል ፈጣሪ ማለት ነው። አይ ትክክል አይደለህም፣ በቃ እኔ የማምነው እዛ ጋር ስለነበሩ ሰዎችን ብቻ ነው የምትል ከሆነ ይሄ እንትን ነው። ገብቷል?
ታዲያ እንደ እኔ ተነስቼ አሁን ኢየሱስ ሌላ ነገር ነው ብዬ ባወራ ከስንት ሺህ በኋላ መጥቼ እና ከፈጣሪ የተቀበልኩት ብል ምንም ምስክርነት ማረጋገጫ የለውም። ቁርአንም
ሌላ ነገር ምንድን ነው እኮ? ሌላ ነገር ምንድን ነው? ሌላ ነገር ምንድን ነው ታዲያ?
ባይመለከተው ቦታ ነው። ስለዚህ
ሌላ ነገር ምንድን ነው? እያወራ ያለው ሰው አይደለም ወንድሜ፣ እያወራ ያለው ፈጣሪ እንጂ ሰው አይደለም። ስለዚህ ፈጣሪ ካወራ አንደኛ ነገር የማይመለከተው የሚለው ቃል ልትጠቀም አትችልም። አንድ በል።
በምን አውቃለሁ?
ሁለተኛ ነገር
ነገረኝ ብዬ ብጽፍስ አሁን ስለ ኢየሱስ ሌላ ነገር በምን አረጋግጣለሁ?
ምንድን ነው የምትጽፈው?
አረጋግጣለሁ? ከ2000 ዓመት በኋላ መጥቼ ፈጣሪ ነው የተናገረኝ ብዬ ስለ ኢየሱስ፣ ኢየሱስ አይሁዳዊ ሳይሆን ምሳሌ ነው፣ ሌላ ህንዳዊ ነው ብዬ ታሪክ ብጽፍ
እንዴ? እንደዛ እንደዛ ከሆነ ጫማ ቁጥሩን ንገረኛ። እሺ፣ ጫማ ቁጥሩን ንገረኝ። እሺ፣ እንደዛ ከሆነ ጫማ እኮ እሺ፣ ጫማ ቁጥሩን ንገረኝ። እሺ፣ የኢየሱስን።
የማንን የጫማ ቁጥር?
የኢየሱስ።
ስለዚህ ቁርአን ተናግሯል የኢየሱስ ጫማ ቁጥር?
የተናገረው አለ እኮ፣ የተናገረው አለ። አንተ ያልተናገርከው የተናገረው አለ ነው የምልህ። አሁን ግን ዝም ብለህ ከመሬት ተነስተህ ጫማ ቁጥሩን ንገረኝ እስኪ አሁን።
እንዲህ ነው የጫማ ቁጥሩ እንደዚህ።
ጨማምሬ አይደለም፣ ዝም ብለህ የምታወራው ነገር አይደለማ። ዝም ብለህ የምታወራው ነገር እኮ ዝም ብሎ የሚወራ ነገር አይደለም።
ስላወራ እስካሁን Bible ይኸውልህ 70 ሰዎች ነው የጻፉት። At least ማነው 40 ሰዎች ነው የተጻፉት። ቁርአን ግን አንድ ሰው ነው የጻፈው። ስለዚህ ምንም ማረጋገጫ የለም። Even እርስ በርሱ እንኳን አሁን ለምሳሌ refer ይደራረጋል። 40 ሰው ሲጽፍ አንዱ አንዱን ተከታትሎ ሲመጣ እንደውም Bible ን ታደንቃለህ። ለምን? 40 ሰዎች ነው የጻፉት ስለሆነ ማለት ነው።
40 ሰዎች ስለጻፉት እኮ ነው።
የጻፈው ነው አንድ ሰው።
አይ እኮ አንድ ሰው የጻፈው ነው። አንድ ሰው የጻፈው ነው እንትን የምትለው ወይስ 40 ሰዎች የጻፉት? 40 ሰዎች ስለጻፉት እኮ ነው 40 ቦታ ላይ የሚላተመው መጽሐፍ ቅዱስ። አይገናኝም እኮ፣ ሀሳቡ አንድ አይደለም። ለዛ እኮ ነው።
ቁርአን ግን የጻፈው ታሪክ እውነቱ ማረጋገጫ የለም።
ለምን አይላተምም? ለምን አይላተምም? አይደለም። እንደውም አንድ ነገር ልንገርህ፣ አያያዙ ቁርአንና መጽሐፍ ቅዱስ የሚወዳደሩ መጽሐፍት አይደሉም። እዛ ጋር ተናጋሪው አንድ ነገር ነው። አንድ አካል ነው የሚናገረው እዛ ጋር ማለት ነው። እንትኑ እንኳ ራሱ ነብዩ መሐመድን እንኳን ራሱ እንትን እያለ ነው የሚናገረው። እንደዚህ ነህ አንተ እያለ ይነግራቸዋል የሆነ ቦታ ላይ ማለት ነው። ተናጋሪው ራሱ ሌላ ራሱን የቻለ አካል የሆነ አካል ነው የሚናገረው። ገብቷል። እዚህ ጋር ግን ብዙ ሰዎች ሀሳብ ቅድም ስትል ነበረ፣ የሰው ሀሳብ አለበት ስትል ነበረ። እዛ ጋር ግን የሰው ሀሳብ አታገኝበትም። ተናጋሪው አንድ አካል ነው። ገብቷል አባባሌ? የሚነጻጸርም አይደለም ራሱ። እንደዚህ ያደረጉ፣ እንደዚህ ተደረገ፣ እንደዚህ ይደረጋል፣ እንደዚህ ያደረግ፣ እንደዚህ አታድርጉ፣ እንደዚህ እያለ ነው የሚያወራው። አንድ አካል ነው የሚናገረው። እዚህ ጋር ግን እንደዛ የሚል እንትን የለውም። እንደዚህ ሲሄዱ ማስቲካ እያኘኩ ነበረ። ከዛ አንዱ ቱንባዋን ቀረቀረ። ከዛ አንዱ ጃኬቱን ረሳ፣ ቆቦዋን አመጣና ጠለቃት። ሻወር ወሰዱ፣ በዚህ አለፉ። እነሱ እንደዛ ሲሏቸው እነሱ ያሏቸውም አይታወቁም። ተመልሰውም ሊሆን ይችላል ይላል። ወንድሜ አለ።
አዎ፣ አሁን አንተ እንደው ከምስክርነት አንጻር ብታየው 40 ሰዎች የተለያዩ ሰዎችን ጠይቀህ የምታረጋግጠውን ነው የምታምነው ወይስ አንድ ሰው ብቻ አየው ሰማው የሚለውን ነው?
ምንድን ነው የተለያዩ ሰዎች ያረጋገጡ? ቅድም እኔ እናንተ ስናየው
ዋሸ ይሁን ወይ ይቅርታ፣ ያው እንትን ለማለት ፈልጌ ሳይሆን ያ ሰው ጤነኛ ይሁን አይሁን፣ እየዋሸ ይሁን አይሁን ልታውቅ አትችልም። አንድ ሰው ብቻ ከሆነ አየው ሰማው እያለ ያለው ስለዛ ጉዳይ።
ማን ነው እሱ?
40 ሰዎች ግን ያ ነገር ወደ እውነትነት የመቅረብ የጨመረ ነው።
ማን ነው? ወንድሜ ወንድሜ ማን ነው ሰውየው?
Obvious።
ሰውየው ማን ነው?
ስለዚህ መጽሐፍ ቅዱስ ወደ እውነት ከቁርአን
ሰውየው ማን ነው? ሰውየው ማን ነው? ሰውየው አንድ ሰው የምትለው?
ለምሳሌ ቁርአን በማን ነው የተጻፈው? ለምሳሌ ያው በእናንተ እንትን ነብዩ መሐመድ ነው የጻፉት አይደለ?
በማን ነው የተጻፈው?
ስለዚህ
ነብዩ መሐመድ ጻፎት የሚል አለ? ቆይ፣ ነብዩ መሐመድ ጻፎት የሚል አለ?
ምን አላህ ነው? እሺ፣ አላህ ነው ተብሎ claim ይደረጋል። ግን ያው እሳቸው እንደጻፉት ነው እኔ የማውቀው።
የቱ ጋር አለ? እስኪ ነብዩ መሐመድ ነው የጻፉት የሚል?
አይ፣ እኔ እንትን አላልኩትም ይላሉ እኮ እሳቸው፣ አልቀጠፍኩትም።
እሱ ሌላ ነገር። አልቀጠፍኩትም አይደለም። እንደውም አልቀጠፍኩትም ሳይሆን አይቀጥፍም፣ ከራሱ አይናገርም ነው የሚለው።
ባቢ።
ወይ።
ለምን ሚኪ ለምን አትጠየቅም? ስለ ቁርአን እንዲያስረዱ ለምን አትጠየቅም? ከዚህ ሁሉ አንተ አሁን መጽሐፍ ቅዱስን ላለመመለስ ቁርአን ነው እንደ ማስረጃ የምታቀርበው። ቁርአን በምን መልኩ አሁን ያለው ቅዱስ ቁርአን ሰዎቹ ላይ እጁ ላይ የደረሰበትን መንገድ አታውቅም። Already የተረዳሁት እሱን ነው። ወይ ጠይቅ ወይ ደግሞ በማስረጃ አውራ። እኔ ግን መጽሐፍ ቅዱስ አንተ ከ40 ሰዎች ጽፈውታል የምትላቸው ሰዎች እንደማይታወቁ እኔ በማስረጃ አመጣልሃለሁ። አንተ እንደ ማስረጃ እነዛ ከ40 ሰዎች ውስጥ ስማቸውን ጥራልኝ። እነማን ናቸው? ነቢያቶች ናቸው? ሐዋርያቶች ናቸው? ይታወቃሉ? ጤነኛስ ናቸው የሚባለውን ነገር እኔ ብጠይቅህ መመለስ አችልም። ከምንም በላይ ደግሞ ዘፍጥረትንና ዘጸአትን የጻፈው ሰው ማንን ነው ብዬ ብጠይቅህ አሁን አንተ ለምሳሌ የዘፍጥረት ጸሐፊ ማን ነው? አንተ ሚኪ?
ሙሴ።
ሙሴ ማን ነው?
ነቢይ ነው። ሙሴ እስራኤልን
ሙሴ ለመጽሐፉ ማስረጃ ስጠኝ ለእኔ።
ያወጣ ሙሴ ጽፎታል። ግን አንዳንዴ ሙሴም ካለፈ በኋላ ደግሞ በሙሴ ስም የተጻፉት ምንድን ነው? በድሮ ጊዜ መሪው ራሱ በመሪው ስር ያሉት ደቀ መዛሙርት ወይም ተከታዮች ሲጽፉ በዛ መሪ ስም ነው claim የሚደረገው፣ በዛ መሪ ስም ነው።
ሚኪ ቆይ ልንገርህ፣ በጣም አጭር ነው። ሙሴ ለመጽሐፉ ዘፍጥረትን ማስረጃ
ለምሳሌ ኢያሱ ነው የጻፈው የተወሰነውን ዘዳግምን፣ ግን still ኢያሱ በሙሴ ስር ስለሆነ፣ ያስተማረው ሙሴ ስለሆነ ሙሴ ብሎ ነው የጻፈው። የእሱ አጻጻፍ ሂደት ነው ያለው። አስተማሪ እሱ ስለሆነ ብዙ ጊዜ ይሄ by the way በመጽሐፍ ቅዱስ ብቻ ሳይሆን በዓለማዊም የተለመደ ነው። ደቀ መዛሙርት ሲጽፉ በመምህራቸው ስም ነው የሚጽፉ።
ስለ ልማድ አይደለም ማውራ፣ ስለ ልማድ አይደለም ሚኪ የማውራክ። ኢያሱ ነው ዘፍጥረትን ሙሴን የጻፈው ብሎ የጻፈው ኢያሱ ነው ነው የምትለኝ?
አዎ።
ማስረጃ።
የተወሰነውን ይኸውልሽ፣ መጽሐፉ compiled ነው፣ አንድ ላይ የሄደ ነው እና የተወሰነውን ሙሴ ጽፏል ተብሎ ይታመናል። ሙሴም ካለፈ በኋላ ግን በሙሴ ስም ጽፈዋል። ቅድም አሁን እሱ እታች ሆኜ የገባሁትም አንድ ይሄን ለመናገር ነበረ እና ይሄ ለምንድን ነው? ተከታዮች በመምህራቸው ስም ስለሚጽፉ ነው።
ስለዚህ ሙሴ አይደለም የጻፈው። እንደዛ እያልኩ
ሙሴ ጽፎታል እኮ እያልኩሽ ነው።
ሙሴ ለመጽሐፉ ማስረጃ ሰጠኝ እያልኩ እኮ ነው። እንደዛ ከሆነ ደግሞ እኔ
Okay፣ ምን አይነት ማስረጃ?
ሙሴ እንደጻፈው የሚሆን እኮ ሙሴ ለመጻፉ የሚሆን ማስረጃ እኮ ከታሪክ ውስጥ ታሪክ ጥቀስ ስጠኝሽ።
እንደዛ ነው claim የሚደረገው በታሪክ። በታሪክ እንደዛ ነው። እንዴ አታቂም? በክርስትና እኮ በቃ
የኔን ማወቅ አይደለም የጠየቅኩ። ሙሴ ለመጻፉ በማንኛውም evidence በታሪክም በለው በማስረጃም በለው የተቀመጠ ማስረጃ አለኝ የምትለውን የዘፍጥረት ጸሐፊዎችን አንተ እንትና እንትና ከእንትና ተቀብሎ እንትና የጻፈው የምትላቸውን ለእኔ ስጠኝ ነው እያልኩ ያለሁት።
እሺ፣ ለምሳሌ አስርቱ ትእዛዛት ሙሴ እንደተቀበለ፣ ሙሴ እንደጻፈው አይናገርም መጽሐፍ ቅዱስ?
መጽሐፍ ቅዱስን የጻፈው ማን ነው? ራሱ ያንን ሙሴ ተቀበለ የሚለውን የጻፈው ራሱ ማን ነው? አስርቱን ትእዛዝ ከእግዚአብሔር ተቀበለ ብሎ የጻፈው ራሱ ማን ነው? ያንን ሀሳቡን የጻፈው ማን ነው?
ራሱ ሙሴ።
እኮ ማስረጃ ስጠኝ።
ትልቅ ላይ እንኩት ምን እንደከፍት ፈልጋችሁ ነው?
የቅድሙን ይጨርሱና የቅድሙን ነው።
እሺ።
አዎ፣ ቀጥሉ።
እኔ እኮ በእውነት መጽሐፍ ቅዱስ እኮ ጸሐፊዎቹ ይጣሩ ከተባለ እኮ መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው። እውነቴን ነው የምነግራችሁ።
የመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ጸሐፊዎቹ ይገምገሙ፣ ጤነኛ ናቸው ወይ፣ ጽፈውታል ወይ፣ ባለታሪኮቹ ናቸው ወይ ከተባለ ዴርቶ ጋዳ ነው የሚሆነው። Guys፣ ወቸ ጉድ ነው የምትሉት እኮ እንዴ! ቀጥሉ ቀጥሉ። እኔ ለፀሐይ አምላክ እጣን ላጭስ።
ሰው ራሱ መጽሐፍ ቅዱስን ይዞ እኮ መከራከር አይችልም እኮ ሰው። ስጀምር ማን ጻፈው የእናንተ መጽሐፍ ምናምን የሚለው በእውነት ይህ ጥያቄ ሰው ማንሳት የለበትም። ማፈር መሸማቀቅ አለበት። ተደብቆ መሄድ አለበት መጽሐፍ ቅዱስ የተሸከመ ሰው። በእውነት እኛ በህይወት እያለን እንደዚህ አይነት ተረት ተረት አይወራም፣ አይፈቀድም፣ ክልክል ነው።
ምን እንደው ታውቃለህ ባልየው፣ comfort በጣም የሚነሳቸው፣ በጣም comfort የሚነሳቸው የቁርአን አጻጻፉ ብቻ አይደለም። የቁርአን ነብይ አንድ ነብይ መሆናቸውን፣ አንድ ነብይ በነገርህ ላይ የነብይነትን መስፈርት ብቸኛ ሊያሟሉ የሚችል ሁሌ ነው የምነግርህ አይደል? አንተ የምትለው ነብይ አንድ ነብይ 40ና 50 እስኪ አስበው የእግዚአብሔር ነብይ ነው ብሎ ሙሴ፣ አይ በነብይነት ደረጃማ ሙሴ ብቻ ከሆነ አሁን እግዚአብሔር ሙሴን ብቻ ቢላከው አይቀበሉትም እኮ ማለት ነው። ገብቶሃል? ምን አይቀበሉትም። ምክንያቱም ሙሴ በራሱ ለእግዚአብሔር ነብይ ለመሆኑ ብቁ አይደለም። በተቀባይነት ደረጃ ለክርስቲያኖች በህዝብ ቁጥር ነው እንደ ፓርላማ የተቀበሉት። መቼስ 40 አሉ። በቃ ልክ የ40 ይሄ ምንድን ነው የኢትዮጵያ ውስጥ ያሉ የብሔር ብሔረሰቡ ታሪኮቹ ውስጥ እንደዚህ ወደ ደቡብ ክልል ወደዛ ስትሄድ ምናምን የታሪክ ቅብብሎች ምናምኖች አሉ። ገባክ? እንደዛ አይነት ሆኖ ነው እንጂ በነብይነት ደረጃ የለ። ነብይ ማለት የእግዚአብሔር መልእክተኛ ነው። እግዚአብሔር ደግሞ ፊተኛውንም ኋለኛውንም አስቀድሞ መናገር የሚችል ነው። እያረፈ የሚናገረው ነገር የለም እግዚአብሔር። ስለዚህ አንድ ሰው ቢልክ በቂ ነው። ከዘፍጥረት እስከ ዮሐንስ ራእይ ሙሴን ብቻ ቢልክ የኢየሱስ ክርስቶስን ስቅለትና ትንሣኤ ጨምሮ መምጫውንም ጨምሮ አፈጣጠሩን ደግሞ መናገር ይችላል። እነዚህ ሰዎች ግን እግዚአብሔር የሚናገሩ ራሱ የእግዚአብሔር ነብይ አድርጎ የሾማቸውን ሰዎች በራሱ በህዝብ ቁጥር ነው፣ በታሪክ ቅብብሎች ነው እንደ evidence የሚያቀርቡት። ይሄ ነውር ነው። የእግዚአብሔርን ሕልውና የሚዳፈር ነው። ገባክ? አይ ሙሴ ብቻማ በቂ አይደለም፣ ማን ይጨመር እስኪ እንደው አንድ አራት አምስት ነብይ እሺ። ከዛ የሚናገሩትን ነገር ነጻጽሮ ነው በቃ ይሄ እኮ የእግዚአብሔር ቃል። ኧረ ያሳፍራል። እኔ አፍራለሁ። በነብይነት ደረጃ በራሱ ነብይ ማለት ከእግዚአብሔር ቀጥታ መልእክት የሚያመጣ ነው። ያለበትንም የነበረበትንም ወደፊት የሚመጣውንም መናገር የሚችል ነው ነብይ በራሱ ማለት ነው። ምክንያቱም ቀጥታ ከእግዚአብሔር ጋር ነው የሚገናኘው። አይ አናምንህም አንተን፣ ተጨማሪ 39 ሰዎች እንፈልጋለን ብሎ ነብይነታቸውን እኮ እኛ የምናረጋግጠው፣ መጽሐፍ ቅዱስ እውነትነቱን የምናረጋግጠው፣ የእግዚአብሔር ቃል መሆኑን የምናረጋግጠው ከ40 በላይ ነቢያቶች ስለተሳተፉበት ነው ማለት ይሄ ፓርላማ ነው። Shame on you, to be honest። እንዴት ወደፊት በዚህ አቋማችሁ እውነቴን ነው የምላችሁ መጽሐፍ ቅዱስ value እየወረደ ነው የሚመጣው። መጀመሪያ ነብይና ምንድን ነው? የነብይነት ስልጣን ምንድን ነው? ነቢያቶች ስልጣናቸው ምን ያህል ነው የሚባለው ነገር በመስፈርት ውስጥ አንድ ሰው በቂ ነው። እነሱ ግን ሙሴ የእግዚአብሔር መልእክተኛ ነው ብለው ራሱ አይቀበሉትም ነበረ። ሌሎቹ 39ኞቹ ባይኖሩ ነው ብላችሁ እኮ ሙሴ ብቻውን ቢሆን መጽሐፍ ቅዱስን የጻፈ አይቀበሉትም። ችግራቸው ከሙሴ አይደለም ከእግዚአብሔር ጋር ነው። እግዚአብሔር በአንድ ሰው ላይ ኃይሉን እና ታምራቱን መግለጥ አይችልም፣ መልእክቱን ማስተላለፍ አይችልም ብለው ስለሚያምኑ ነው። በነገራችሁ ላይ ከዚህ ይጨነቃሉ። እንዴት ቁርአን በአንድ ነብይ ይጻፋል እንዴ? የምር
እኔ ለሱ ብቻ አይደለም።
አሁን አንተ ጥያቄ መልስ ሚኪዬ፣ ከመጣህ ጥያቄ መልስ።
ለሱ ብቻ ሳይሆን ቁርአን ብዙ ነገር እኮ ስለሚያሳስት ነው።
ችግር የለውም። ጥያቄ መልስ መጀመሪያ ዘፍጥረት ላይ የዘፍጥረት
ለምሳሌ የሙሴን እህት ማርያምንና የኢየሱስን እናት ማርያምን አምታቶ ነው ቁጭ ያደረገው።
እና ጥያቄ መልስ። ሚኪ ጥያቄ መልስ፣ ጥያቄ መልስ። የዘፍጥረት ጸሐፊ የመጽሐፍ ቅዱስ መጀመሪያው ዘፍጥረት ነው አይደለ? ተቃውሞ አለ። ስለዚህ ሚኪ ሹልክ ብለህ ሄደህ ሌላ ነገር ሲወራ ብትመጣ መፋታ አይመስል። እኔ አሚር በለኝ አንዴ ከተጣበቅኩ አለቅህም። የዘፍጥረት ጸሐፊ ማን ነው? ምክንያቱም ዘፍጥረት 1:1 ላይ የእግዚአብሔር መንፈስ በውሃ ላይ ረበበ ምድርም ጨለማ ነበረች ከሚለው ጊዜ ጀምሮ ነው መጽሐፍ ቅዱስ የሚጀምረው አይደል እንዴ? ስለዚህ የዛ ጸሐፊ እስካልታወቀ ድረስ የቀረው ነገር ጥቅም የለውም። እናንተ እያረሳሰ ይመጣል። ደፋ።
እሺ፣ ዘዳግም 39 መጽሐፍ ቅዱስ ይዞ ነበረና ዘዳግም 39
ምን ይላል?
31 ላይ
ምን ይላል?
ሙሴ እንደጻፈው wrote the law፣ መጽሐፍ ቅዱስን ማን ነው ህጉን ሙሴ እንደጻፈው እና ለእስራኤል ልጆች እንደሰጠ ይናገራል።
ዘዳግም ማን ነው የጻፈው? ዘዳግም ማን ነው የጻፈው? ዘዳግምን ማን ነው የጻፈው?
ዘዳግምን እንትና ነው ተብሎ ይታሰባል አልኩሽ እኮ።
ማ?
ማን ነው? ኢያሱ።
ይታሰባል ተብሎ ይታሰባል።
Modern scholars እንደዛ ነው የሚሉት። በ tradition ግን እሱም ለሙሴ ነው ብዙ ጊዜ የሚሰጠው። ግን እንዳልኩሽ ለሙሴ ቢሰጥም በታሪክ ኢያሱም ቢሆን የሙሴ ተከታይ ስለሆነ በሙሴ ስም ስለጻፈው ነው።
ስለዚህ የሙሴ ጭንቅላት
ነገር ግን
ሙሴ ኢያሱ ነብይ ነው ነብይ አይደለም?
ኢያሱ ነቢይ ነው።
ስለዚህ ሊባል ይችላል ነው ነብይ ነው?
ሊባል ይችላል። እሺ ነቢይ ነው። እሺ።
እሺ ነብይ ነው። ማስረጃ አምጣ።
አሁን ጥያቄ እንትኑ በጣም እንትን አለ። አሁን ሙሴ ስለ መጻፉ አይደል ያልሽኝ?
No, አንድ ነገር አንድ አዳምጠኝ።
አመጣሁልሽ ከመጽሐፍ ሙሴ እንደጻፈው ሳመጣልሽ ወደ ሌላ ነቢይ ነው አይደለም ወደሚለው
እያልኩ ያለሁት እኮ ያንን ነው። ለዘፍጥረት ማስረጃ ዘዳግምን ካመጣ የዘዳግም ጸሐፊ ማን እንደሆነ ማወቅ አለብን እያልኩ ነው። የዘዳግም ጸሐፊ እውነተኛና ጤናማ ከሆነ ዘፍጥረትን እንደ evidence እንወስደዋለን። ገባክ? ስለዚህ ሸሽተህ ሸሽተህ የኢሳያስ ትንቢት ላይ እንዳትደርስ። ስለዚህ ለዘፍጥረት ማስረጃ ዘዳግምን ካመጣ የዘዳግም ጸሐፊ ማን እንደሆነ መታወቅ አለበት። ቅድምም ብለሃል፣ ጸሐፊዎቹ ጤናማ ናቸው ወይ የሚለው ነገር ራሱ ያጠራጥራል፣ መጠየቅ አለበት ብለሃል። Of course ኢያሱ ነብይ ነው ወይ? ኢያሱ ጤናማ ነው ወይ? ዘዳግምንስ የጻፈው ኢያሱ ራሱ ነው ወይ ለሚለው ማስረጃ ካመጣክ ስለ ዘፍጥረት እንደ evidence እቀበላለሁ። እንደ አሳዝነኝ ልቀበልክ እንጂ አይታወቁም። የአምስቱም ጸሐፊያን evidence የለህም።
ወረደ።
እየሰፋ ነው ትላለህ እንዴ? ቀላል ይሰፋል እንዴ? አንድ ነገር ልንገራችሁ። ሁሌ የክርስትና ጸሐፊያኖች በእምነት የሚታመኑ ናቸው። ከዘፍጥረት ነው አይደለም የሚጀምረው መጽሐፍ ቅዱስ። ዘፍጥረትን ራሱ በእምነት ነው የምታምነው። ባለፈው ለዚህ ነው ለጓል መቀሌ ስነግራት የነበረው ባብዬ፣ ዘፍጥረት 1:1 ስታነብ ቃሉ ራሱ የእግዚአብሔር ቃል ነው ብለህ አምነህ፣ የቃሉ ጸሐፊ ማንም ይሁን ብለህ አምነህ ነው የምታምነው ስታነበው ራሱ፣ ገባክ? እንጂ ይሄ ቃል እውነተኛ የእግዚአብሔር ቃል ለመሆኑና የዚህ ቃል ጸሐፊያኖች የሚታወቁ ነቢያቶች ለመሆናቸው ማስረጃ ይምጣ ከተባለ የለም፣ የለም። ስለዚህ ዘፍጥረት ካልታወቀ አዲስ ኪዳን ትርጉም የለውም። የዮሐንስ ራእይ ትርጉም የለውም። የኢሳያስ ወንጌል ትርጉም የለውም። የሚጀምረው ከዛ ነው። ስለዚህ መሰረት የሌለው ቤት ላይ እየኖርክ አንተ እኮ ደጅ ነው የምትኖረው ብሎ እንደ መቀለድ አይነት ነው። ከ40 በላይ ነቢያቶች ተሳትፏል። የ40ዎቹን ስም ዝርዝር አምጡ በላቸው። የተቀባበሉበትን መንገድ ንገረኝ በላቸው። እንኳን ከዘፍጥረት እስከ ዮሐንስ ራእይ የኢየሱስ ክርስቶስን ስቅለት እንኳን አራቱ ሐዋርያቶች በትክክል መጻፍ አልቻሉም። አገኘኸኝ? ስቅለቱን እንኳን በትክክል መጻፍ ያልቻሉ ሰዎች ናቸው። በዛ ላይ ራእዮች፣ ራእይ ማለት ወደፊት የሚሆን ነገር ነው። ትንቢት ከሆነ ደግሞ የብሉይ ኪዳን ትንቢቶቹ ራሱ እኮ ያልተፈጸሙት እኮ ይበዛሉ። ብሉይ ኪዳን ትንቢት መፈተሽ እንችላለን። መጽሐፍ ቅዱስ እናስቀምጥና ከኢየሱስ ክርስቶስ ስቅለት በፊት የተነገሩ ትንቢቶች፣ more of በኢሳያስ ትንቢት ላይ የተነገሩ ትንቢቶች ተፈጽመዋል ወይ? Still ከኢየሱስ ክርስቶስ መወለድ ጋር ማለት ነው። የኢየሱስ ክርስቶስ መወለድ ጋር የተነገሩ ትንቢቶች የኢየሱስ ክርስቶስ መምጣት ጋር ተፈጽመዋል ወይ ስትል 70% ኡ የለም። ተሰቀላሉን እሺ በቃ የሆነ መናጨቃጨቀን ብለን የፋሲካ ጉልባናችንን በላን። አንድ ቀን እኮ ነው ኤርሚ እኮ ነው ኤርሚ ጴንጤው እናንተ ጉልባን ለመብላት ታሽካዳላችሁ ተሰቀለ ትላላችሁ አለ። ገብቶሃል? የጥለት ሐሙስ ጉልባን የፋሲካ ዳቦ ዶሮ ወጥ ለመብላት ነው አለ። እና እነዚህ ከ40 በላይ ነቢያቶች ጽፈውልናል እና የእኛ እውነት ነው የእናንተ አንድ ነው ማለት በህዝብ ቁጥር እስልምና ልታስቀኑ አትችሉም። በነገራችሁ ላይ የሚያስቀናም አይደለም። እነማን ናቸው? የዕብራውያን ጸሐፊ ማን ነው?
ዘፍጥረትን የጻፈው ማን ነው? ዘጸአትን የጻፈው ማን ነው? ዘሌዋውያንን የጻፈው ማን ነው? ዘጸአትን የጻፈው ማን ነው? ዘዳግምን የጻፈው ማን ነው? ባለቤት የሌለው ውርስ እኮ ነው የወረሳችሁት። ከዛ ትመጡና እስልምና ልታስቀኑ፣ አይ እንደው የኛ እኮ ከ40 በላይ ናቸው ጸሐፊዎቹ፣ የእናንተ አንድ ነው። ለዚህ እኮ ነው ነብዩ መሐመድ የነብይነትን መስፈርት ያሟሉ ናቸው የምንላችሁ። ነብይ የዛሬውንም የነገውንም የሚመጣውንም የመናገር አቅም አለው፣ ስልጣን አለው። ምክንያቱም የሚናገር የተናገረ ነው፣ ተናጋሪው ደግሞ ፈጣሪ ነው። ስለዚህ እናንተ በፈጣሪ ላይ ያላችሁን እምነት የምታረጋግጡት በህዝብ ቁጥር ብዛት መሆኑ ነው እንጂ የምታረጋግጡት የእስልምና ነብይ አለመሆናቸውን አይደለም የምታረጋግጡት። ስለዚህ ማድረግ እንችላለን። ፕሮግራም ያዙ። እናንተ ከ40 በላይ ጸሐፊያኖች አሉን የምትሏቸውን በማስረጃ አምጡልን። እኔ ደግሞ ሰዎቹ የራሳቸውን ታሪክ እንኳን እንደማያውቁ በማስረጃ አቀርብላችኋለሁ። በዚህ ሀሳቤ ላይ መሞገት የሚፈልግ ሰው ካለ እኔ ready ነኝ፣ ችግር የለብኝም። ተብሎ ይታመናል ተብሎ ይገመታል የሚባል ነገር ግን አልቀበልም። በዚህ ደረጃ ከሄድን ደግሞ መጽሐፍ ቅዱስን ዴርቶ ጋዳ ነው የምናደርገው፣ ለህዝብ ነው የምናድለው። እየዞርን ፓርክ ቁጭ ብለው እንዲያነቡት ማንንም እንደማያድን ማሳየት እንችላለን። አቅማችሁ ማወቅ አለባችሁ። የፀሐይ አምላክ እርዳን። ጉድ እኮ ነው።
አይ ግን ምንድን ነው፣ ሙሴ በነበረበት ዘመን ራሱ ሙሴ አንድ ጻፊ ነው። የሙሴ መጽሐፍ በነበረበት ዘመን ከግዴታ ሌላ 40 መሆን አለበት። በሙሴ ዘመን አንድ ነበረ። ብዛት መኖር አለበት። ማን ነው የሚመሰክርለት ለሙሴ?
እና እሱን እኮ ነው የምልህ። ከዚህ በፊት እኮ ነቢያቶችን በምስክርነት የምትቀበሉ ከሆነ ሙሴ ነብይ ለመሆኑ ራሱ ምስክር የለም ብየው ቤሪያ 7 ቀን የታመመው። ተቸገረን እኮ እኛ እኮ አንናገርም ስንል ዝም ስንላችሁ ልክ የሆናችሁ ይመስላችኋል። ስንናገር ደግሞ ይታመማሉ። በእውነት ተሰቃየን እኮ guys።
አሮን ይላሉ የሙሴ አሮን ግን መጽሐፍ ቅዱስ እንደሚለው ጣዖት ሰርቶ የጥጃ ነው የጥንቸል ጣዖት ሰርቶ ህዝብን እንትን አደረገ ነው የሚለው።
አሮን እኮ ስጋ በልናት። የሚገርም ትመቸኛለች። ወይኔ ኧረ ተው አታስወሩኝ። እኔ
ስሚ ስሚ፣
የገባው
አሁን የነብይነት መስፈርት ነብዩ መሐመድ የነብይነት መስፈርት ያሟላሉ ብለሽ ያልሽው በነገርሽ ላይ እኔ በጣም የሚያሰቀኝ እነሱ የሚያደርጉት የነብዩ መሐመድ ማንነታቸው ለነብይነት መስፈርት ከመሆን አልፎ ማለት ነው ለአምላክነት መለኪያ ነው። አስበሽ ታውቂያለሽ? እነሱ ምንድን ነው የሚያደርጉት? ኢየሱስ ክርስቶስ ብለሽ ስታያቸው አይ ነብዩ መሐመድ እኮ ከወንድ ነው የተወለደው፣ አባት አለው። ነብዩ መሐመድ እኮ አግብተዋል። ነብዩ መሐመድ እኮ እንደዚህ ናቸው እያሉ የአምላክን መስፈርት በነብዩ መሐመድ ነው የሚለኩት። በነገርሽ ላይ የአምላክነትን እንትን ማለት ነው። ለነብይነት ብቻ ሳይሆን ለአምላክነትም የሚበቃ ማንነት ነው ያላቸው በእነሱ አመለካከት፣ በእነሱ አምላክ ናቸው አላልኩም።
በጣም እኮ ነው የሚያሳዝኑኝ። እኔ አሁን አሁን ማለት ነው እኔ ከዚህ በፊት እንደነበርኩ ነው ባብዬ መናገር አልፈልግም። በተለይ በመጽሐፍ ቅዱስ አጻጻፍ ዙሪያ ላይ ገባክ? የመጽሐፍ ቅዱስ እኮ አይደለም ነቢያቶቹ የህትመት ባለሙያዎች እንኳን እኮ ፊደል የሚቀይሩ እኮ ደፋሮች ናቸው። በታተመ ቁጥር አንድ ፊደል የሚሰርቁ፣ በታተመ ቁጥር አንድ ፊደል የሚጨምሩ ላለ መንሙ ሲሶ እያደረጉ የሚጽፉ ሰዎች እኮ ናቸው።
ምን ምን
አሀ ታኝ ብሽቆች እግዚአብሔርን እኔ አፍራለሁ። እኔ ክርስቲያን ብሆን ስለ መጽሐፍ ቅዱስ አጻጻፍ አልናገርም። ስግጥ ብዬ ኢየሱስ ያድናል ነው የምልህ። በግድ ትድናለህ። ወደ ገደለው ነው የምገባው። ስለ basement ከተወራ በጣም ነው። መጽሐፍ ቅዱስ
ቅድም ኦሪትን ተቃጥላለች የሚል ሲያሳየን ነበረ ሪያን እና ማሂ በጣም ተናዳ አልቅሳ ነው የሄደችው። ተናዳ ለምን እንደዚህ ይባላል ምናምን ነገር ብላ እኛ ምን እናድርግ?
ኦሪትን እያቃጠለ ቂጣን የጋገረ ሰው ሌላ ሰው ነው። እኛ ምን እናደርግ ታዲያ? አለች ብለን እንከራከር አሁን እኛ?
እግዚአብሔር መጽሐፍ ቅዱስ ለእምነት ነው የሚሆነው። እኔ በጣም ደስ ይለኛል።
ለምን?
ለእምነት መጽሐፍ ቅዱስ በስመ አብ በቃ።
ለመመሰጥ።
ለመመሰጥ እንዴት ይመስጣል መሰለህ መጽሐፍ
አይ ችግሩ አንባቢ ሰው አይቀበለውም። አሁን አንባቢ ብዙ መጽሐፍቶችን ያገለባበጠ ሰው እንትን ይሆናል። አሁን እያነበበ ምናምን እንትን ይለዋል፣
ነገር ነገር ይለዋል።
አዎ ይከብደዋል። ነገሩን ምንድን ነው ማለት ይጀምራል። ይህን ትላለህ መሀል ላይ።
በግድ ትድናለህ። አዎ በግድ ትድናለህ። እኔ ክርስቲያን ብሆን ማለት ነው እስልምና ማንጻፈው የእናንተ ነብይ አንድ ነብይ ናቸው ብዬ ልበላ እንደዚህ የሚል ሰው የነብይነት ሹመት ወይም ደግሞ የነብይነት በራሱ ስርዓቱን የማያውቅ ሰው ነው። አልጠይቅም። እኔ ለምን አንድ ነብይ አይደለም ጭራሽ ነብይ ባይኖራችሁ ምን አገባኝ። እኔ ግግም ብዬ ትድናታለህ ትድናታለህ ነው ስብከቴ በሙሉ። ሲጀመር ከአዲስ ኪዳን ወረድ ራሱ አይደለም እኔ ባቢ በእውነት።
አዎ አዲስ ኪዳንም
ኢየሱስ ያድናል። አዎ ትድናታለህ። ከዛ ውጪ ማንጻፈው መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው ነው የምልህ እኮ። ጸሐፊያኖቹን አምጥተን ገምግመን ነቢያት ናቸው ወይ ብለን መስፈርት አውጥተን ጽፈውታል ወይ ለመጽሐፋቸው ማስረጃ አምጡ ከተባለ የለም። እንዴ በእምነት ላይ እኮ የተመሰረተ መጽሐፍ ቅዱስ እኮ ነው። በእምነት አባባሌ ጸሐፊዎቹን ራሱ አማኞቹ አምነዋቸው ነው እንጂ ጸሐፊዎቹ ራሱ አይደሉም ባለ ታሪኮቹ። በድፍረት እኮ ነው የምንናገር። አይ ልክ አይደላችሁም፣ እናውቃቸዋለን። ከ40 በላይ ነቢያቶችን ጠንቅቀን ነው የምናውቀው። የአዲስ ኪዳንንም ጸሐፊያኖች እናውቃቸዋለን የምትሉ ሰዎች ነው። በጸጋ እንቀበላችኋለን። ስትወጡ ሻሃዳ ይዛችሁ ትወጣላችሁ። ምን አገባን? ለምን እንደው ታውቃለህ ባቢ፣ መጽሐፍ ቅዱስ የመጽሐፍ ቅዱስ ጸሐፊያን ማለት ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆነን ከሚለው ፍልስፍና ጋር አንድ አይነት ነው። ባይጽፉትም ጽፈውታል፣ ባይኖሩም አያገባንም፣ ማንም ቢሆኑ ግድ የለንም አይነት እምነት ነው ያላቸው።
ትክክል። አዎ፣ ሊነጻጸርም ሊወዳደርም የሚችል መጽሐፍ አይደለም። ራሱን ችሎ የማይቆም መጽሐፍ ተሸክመ ዝም ብለህ የምትሰግጥ ከሆነ አሁን የእናንተ ማን የጻፈው የእኛ እኮ ምናምን፣ የእናንተ እኮ እንደዚህ ነው፣ የእኛ እኮ ምናምን እያልክ እንትን የምታደርገው ነገር የለም። አሁን ውስጡ ያለውን ነገር ዝም ብለህ እያየህ ከሆነ ግን ብዙ ብዙ ነገር እንኳን እኮ ልታገኝበት ትችላለህ፣ ውስጡ ማለት ነው። መልእክቱ ምናምን ስለምንድን ነው የሚያወራው ምናምን ብለህ ከታሪክ አንጻር ከምናምን እንትን እያደረግ አንዳንድ ነገራቶችን ልታይበት ትችላለህ። ማን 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 ወለደ የሚለውም ራሱ ልታይበት፣ ልትማር፣ ልታውቅበት ትችላለህ። ከዛ አልፎ ግን ሰው
አንብቤ ከተጸጸትኩባቸው የመጽሐፍ ቅዱስ ክፍል እንትና እንትናን ወለደ፣ መጨረሻ ላይ የዳዊት ዘር ብሎ ክርስቶስን ሲያመጣው የራስ ጉዳይ አልኩ። በቃ ታመጣለህ። ሲጀመር ድሮ አስጠላኝ ነው። ከዛ በኋላ ነው ክርስቶስን አምላክ የምታደርገው። እኔ ከክርስቶስ አምላክነት እኮ የበቃኝ የዳዊት ዘርና ስር ነው ሲል ነው። በቃ በቃኝ በቃ በቃ።
ሴቶች እንደ ሴት ሴቶቹ አለማግኘትሽ አልተሰማሽም? እናቶቻቸው
አይፈልጉም እኮ። በጣም እኮ አስገራሚ መጽሐፍ ቅዱስ በነገር ላይ ሰዎች እራሳቸው አማኞቹ አላነበቡትም፣ የገባቸውም ደግሞ እዛው ላይ መቆየት አይፈልጉም እንጂ መጽሐፍ ቅዱስ ወደፊት በጣም በተነበበ ቁጥር ሰዎች ይሄ በተለይ ማህበራዊ ሚዲያ ጥሩ ነው፣ የማብራራት እድሉ በጨመረ ቁጥር የመጽሐፍ ቅዱስ አማኞች እንደ ገድል ነው መጽሐፍ ቅዱስን የሚያዩት። ለዚህ ነው ጸሐፊያን ገድላቶቻቸውን ከመጽሐፍ ቅዱስ እኩል ነው፣ ከወንጌል እኩል ነው የሚሉት እኮ ለዛ ነው። ገባህ? ያም ጸሐፊ አይታወቅም፣ የእነዚህም ጸሐፊ አይታወቅም፣ የእነዛም ታሪኮች ምንጫቸው አይታወቅም፣ የዚህም ታሪኩ ምንጩ አይታወቅም። አቅለውታል፣ value እንዲያጣ አድርገውታል። እና ልክ ናቸው።
ይገርማል።
Still ማለት ነው ባቢ ታውቃለህ፣ መሐመድን ከኢየሱስ ጋር የሚያነጻጽሯቸው ነቢዩ መሐመድ እነሱ አሉን ከሚሏቸው ነቢያቶች በላይ ናቸው በስብዕና።
ትክክል።
ለዛ ነው ከማንኛውም ነቢያት ጋር ነቢዩ መሐመድን ሲያነጻጽሩ ማታያቸው፣ ከኢየሱስ ጋር ነው የሚያነጻጽሯቸው።
እኮ የአምላክን መለኪያ
Level ኣቸው ከፍ ያለ እንደሆነ እነሱ
የነብዩ መሐመድ ማንነት በእነሱ አመለካከት የአምላክነትን እንትን ስብዕና ያሟላሉ በእነሱ ማለት ነው። ከዛ ነብዩ መሐመድ ቁጭ ያደርጉና አምላክ የሚባለውን በነብዩ መሐመድን ይለኩታል። በነብዩ መሐመድ ማንነት ማለት ነው።
ሁሌ እንደዛ ነው የሚያደርጉት። Even እኔ በጣም በህይወት የማረሳው አንድ ቪዲዮ አይቼ ቡድሃ ሞቶ ቀርቷል፣ እንደዚህ አይነት ነገር ነው ካረሳሁት፣ እና ነብዩ መሐመድ ሞቶ ቀርተዋል፣ ኢየሱስ ግን ተነስቷል አሉ። በጣም ይገርመኛል በእውነት። እኔ ዓለም ላይ ማለት ነው ወደፊት ራሱ ሺህ ዓመታት፣ ይሄ ሁሉ ታሪክ በ2000 ዓመታት ውስጥ ነው አይደለ? ወደፊት 5000 ዓመታቶች ቢኖሩ ራሱ የነቢዩ መሐመድ ስብዕና ከሰዎች ጋር የሚወዳደር አይነት አይደለም። ስብዕና በጣም ነው የሚከብዳቸው፣ እነሱ ራሱ አይቀበሉትም። በጣም ነው የሚገርምህና ሁሌ compare ማድረግ የሚፈልጉት አምላክ ከሚሏቸው ጋር ወይም ደግሞ ሌሎችም አምላክ ብለው ከሚጠሯቸው ጋር ነው እንጂ ነብይ እንደሆኑ እያወቁ ከነቢያቶች ጋር ያወዳድሯቸዋል። ምን ያህል ተጽዕኖ ቢፈጥሩባቸው ነው እንሄዳለን ገባክ? በዚህ ልክ የመለኮት ሙላት ያልተለየው የምትለው አምላክህን፣ ያለ ወንድ ዘር ተወለደ የምትለው አምላክህን፣ ከኃጢአት በቀር በሁሉ እንደኛ ሆነ የሚሉትን አምላካቸውን፣ ከዛ በክብር አረገ እንዲሁ ሲሄድ እንዳያችሁት ተመልሶ ይመጣል የተባለለትን፣ ሊፈርድ ይመጣል የተባለለትን አምላክህን የአላህ ባሪያ እየተባሉ ከሚጠሩ ነብዩ ጋር ከእውነት ከባድ ሰው ናቸው ነብዩ መሐመድ።
ይቅርታና ኢየሱስ
ተረጋጋ አንተ።
ተረጋጋ።
አንተ?
የምትገባውን ነገር አልፈልግም። ተረጋጋ። አዬ።
እንዴ ጠላ ቤት መሰለው እንዴ?
ይቅርታ እንሄዳለን። ስልጣን ስጠኝ አንዴ ባቡ።
አለሽ እኮ ስልጣን። ቆይ ቆይ፣ በእናትህ እውቀት እንደ አዲስ እንሰራለን። እውቀት ካላቸው ይለናል እንዴ?
ከመንጫጫት በፊት እውቀት ካለህ ወይ አውራኝ ወይ ታውራኝ።
ቆይ አንዴ ስልጣን ስጠኝ ባቡ።
አለሽ ግን አለሽ እኮ ስልጣን። አዎ አለሽ።
Oh my God, oh my God።
ምንድን ነው ያልከው? ካሌ አባረርሽው። የታባቱ የታባቱ።
ሰዎች የራሴ ስርዓት አለኝ። ግርፍ አድርጌ በጅራፌ አካው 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 ሲወጣለች ታስገባቸዋለች።
አሁን እንትን ነው እኮ የምፈልገው እኔ። አሁን በጣም የተራበ ሰው መቅጣት ከፈለግሽ ምንድን ነው ምግብ እየበላሽ የምግቡ ሽታ እንትን እንዲያሸተው ታደርጊያለሽ። ገባሽ? ኩምትር ይላል። አሁን ከታች block ማድረግ መድኃኒት አይደለም። በጣም ከባድ እንትን ነው። ቆጭ ታደርገዋለህ። በቃ ዝም ብለህ ታወራለህ። አዎ ከንፈሩን እየበላ ነው፣ ከንፈሩን እየነከሰን ነው፣ ከንፈሩን እያደማ ነው። ቁጭ ብሎ የሚያዳምጠው ከታች ማለት ይህ አባቱ። አዎ እንደዛ mention አድርገህ ምላስን ነው የምታወጣው።
ሰብሮ ሊገባ ያምበዋል እንዴ? የሆነ ሲነካ አውቃለሁ። በቃ ተወርውረው ነው የሚገቡት። ከዛ ሰብሮ ሰብራችሁ አትግቡ፣ ego ኣችሁን ተቆጣጠሩ። በእውነት ለመናገር ማለት ነው። በቃ ምንም ማስተሳሰር አያስፈልጋችሁም። ነቢያቶቻችሁም የነብይነት መስፈርትን አያሟሉም። ከ40 በላይ ጸሐፊያን አሉት የምትሏቸውም አይታወቁም ማን እንደሆኑ ማለት ነው። ስለዚህ እንግዲህ እኛ አይደለንም እናንተ ናችሁ የመጽሐፍ ቅዱስ አመኝ። አሁን የኛ ጥፋት እኮ አይደለም ነው ተለደልብን በኛ ምን አጠፋን? ስሜታችሁን ተቆጣጠሩ፣ አጣጥሙት። እናንተ ናችሁ ነቢዩ መሐመድን ከኢየሱስ ጋር ያነጻጸራችሁት፣ እኛ አይደለም።
ትክክል። ራሳቸው ናቸው የነቢዩ መሐመድ ማንነት የአምላክነት መለኪያ ነው ብለው ያስቀመጡት እነሱ ራሳቸው ናቸው፣ እኛ አይደለንም።
እንዲያው በእውነቱ ለመናገር ማለት ነው እንደው ሙስሊሞች አላህን ስለሚፈሩ ነው እንጂ ስለ ነብዩ አንድ ለየት ያለች ገድል ቢጽፉ ኖሮ
እንዴ አይፈቀድም፣ ክልክል ነው አሉ እኮ፣ አይፈቀድም።
ልደታቸውን እንኳን አናከብርም እያሉ እንደምታያቸው
እኮ።
አንድ ገድል ቢጽፉ ኖሮ በእውነት ተነው ነበር እንደ ጉም የሚጠፉት።
ከባድ ነው፣ ከባድ ነው። ግን የአእምሮ እንትን የሚባል አለ፣ የሞራል እንትን የሚባል ነገር አለ። እና እኔ በእውነት በጣም ነው የሚያሳዝኑኝ በእውነት። እና ቆሞ መሄድ አለባቸው። እድሜያቸውም እንትን ማለት አለባቸው። መብላት፣ መጠጣት፣ መኖር አለባቸው። ያሳዝናሉ እነዚህ ሰዎች። አሁን ሰው በኑሮ ውድነትም በረሃብ እየተገሸለጠ በእንደዚህ አይነት ምንድን ነው የእንትን መንፈስ መታወክ ውስጥ ገብቶ ከዛ ደግሞ መጽሐፍ ቅዱስን ሲያነበው ሲያየው ሲጋጭ ሲላተም ሲወርድ ሲወጣ ዚጋ እንትና ዚጋ እንትና ደግሞ አይታወቅም፣ የጻፈው ማን ነው አይታወቅም፣ ታሪኩ ምንድን ነው፣ እንትና እንትና ወለደ ምናምን ነው። ይሄ ምንድን ነው ገበያ ተደርጎ ይሄ ዝም ብሎ ወሬ የለም። እንደዛ ሲሆንበት ሰው እየጨሰ ስለሆነ እኛ እንትን ማድረግ አለብን። እህት ወንድሞቻችንን ማቀፍ አለብን። እንደ 665 የሚመጡ አሁን የተወዛገቡ ብዙ ሰዎች አሉ። ማቀፍ አለብን። ገብቶሻል? እነሱን የሚጽናኑበትን መጽሐፍንም እንዲያነቡ ማድረግ አለብን። ገብቶሻል አባባሌ? ማረጋጋት አለብን። አዎ ኃላፊነቱ እንትን አለን እኛ።
ትክክል። አይ ሲጀመር እኮ ማለት ነው በጣም ከሚደንቀኝ አንዱ ልንገርክና ፉክክር በቃ ይሄ የሃይማኖት የበላይነት ታሪክን እውነት የሚያደርግ ይመስላችኋል። ገባክ? እና ያ ሳይኮ ስላለባቸው ሁሌ የትም ቦታ ተጋፍተው ኢየሱስ ክርስቶስንም በዛ መሰረት አምላክ የሚያደርጉ ይመስላችኋል። አሁን አሁን እየታተሙ የመጡ መጽሐፍቶች እንደውም የኢየሱስ ክርስቶስን አምላክነትም ውድቅ የሚያደርጉ ናቸው። የአማኞችን አመለካከት የሚቀይሩ ናቸው። አብዛኛው ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ወንድሜ ነው ማለት ጀምረዋል። በቃ ምን ያርጉ ታዲያ? ተሰቃዩ እኮ እኔ አሁን በእነሱ
ወንድሜ ነው ፈጣሪ ወንድሜ ነው ነው።
የእግዚአብሔር ልጅ ነው ነው እንጂ ፈጣሪ አይደለም። በቃ የእግዚአብሔር ልጅ ነው። እግዚአብሔር በራሱ አምላክና ፈጣሪ ነው ብለው ስለሚያምኑ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ነው የሚጠሩት። ወንድማችን ነው። ለእኔ ወንድምና እህቶቼ የአባቴን ትእዛዝ የሚፈጽሙ ናቸው የሌለ እና እንደ ወንድማቸው ነው የሚቆጥሩት። እንግዲህ መጽሐፍ ቅዱስ ክርስቲያን ሆነው በክርስቶስ ክርስቲያን ሆነው አንዱ ወንድም አንዱ አምላክ ምናምን ሲያደርገው እንደማየት ከባድ ነገር የለም።
በጣም በጣም።
ማሂ ራሱ እኮ ለዚህ ነው ኢየሱስ ክርስቶስ መሲህ አምላክ አይደለም፣ የኢየሱስ ክርስቶስ አምላክ አብ ነው ያህዌ ነው የምትለው እኮ ለዚህ ነው። እንትና ማሂ።
ማሂ ከምትለው አየኛ
ሲጀመር ጳውሎስ ራሱ
ሪያን አናደዳት እኮ፣ አለቀሰች እኮ ቅድም።
ኧረ እባክህ።
በእውነት በእውነት በጣም የሚያሳዝን፣ አንድ መጽሐፍ ቅዱስን ገለጥ ሲያደርገው ሰውየው ብዙ የሚጎረጉረው ነገር አለና ኦሪት ተቃጥላለች የሚል አመጣ። መጀመሪያ ስለ መጽሐፉ ማንጻፉ እንዴት ተጻፈ ምናምን ሲባል ሲወራ ነበርና ለነገሩ ተቃጥላለች እኮ ምናምን የሚል ተሸክሞ መጣ። ከዛ እያነደዳት ሲመጣ ማሂ ስታየው በጣም ተናደደች። ከዛ ኖር አዲስ ገብቶ በመሀል እንደዛ ማለት አይደለም፣ በጣም ተናዳ የእናንተም እኮ ቅጠል በልት ምንድን ነው ፍየል በልተዋለች፣ አዎ ፍየል በልተዋለች ምናምን አለች። እንደዛ እኮ አይደለም ማለት ያለብሽ ምናምን ሲላት ኑር አዲስ አለቀሰች።
በጣም ከፍተኛ ጥናት አላት ለ Bible። ቻችን ኦሪት ተሰውራለች በእውኑ። አዎ፣ ለዛም ነው ጸሐፊዎቿ ሊታወቁ ያልቻሉት።
እኛ ምን አገባን? እኛ በ665 የራሳችን ሕግ አለን፣ በሱ የምንመራው። ተሰወረችም አልተሰወረችም እኛ አይመለከተንም። የራሳችሁ ጉዳይ። እንግዲህ እናንተ ነው መጨነቅ ያለባችሁ የምትጨነቁ ከሆነ። ማንስ አሽቃብጠው አላቸው። ራሱ አንድ የእስራኤላውያን መመሪያ ሕግ የኔ ነው የሚል ሰው ከመጣ ምን አገባው? ራሱ የእሱ አይደለም። በቃ ያንተ አይደለም፣ አይመለከትህም። ቀጥይ።
እኔ ግን ማለት ነው ወደፊት መጽሐፈ ሄኖክን መመሪያቸው እንዳያደርጉ እየፈራሁ።
ጀምረዋል እኮ።
ለመጽሐፈ ሄኖክ ያደናል ሳይንሱም ጥናቶቹም እና በቃ መጨረሻ ላይ አምላካችን ከዛ አንዱ dragon ነው ብለው Chinaism ያደርጉታል ህይወታችን። የቻይና ነገስታቶች ከሙታን ነው የሚነሱት።
ከዛ ደግሞ በእንትን ሲያስፈራሩን ነው፣ ልክ እንደ እንትን ግብዳ የ dragon እንትን ቅርጽ ሰርተው ማለት መሀል አዲስ አበባ ላይ እያለ ምናምን ይመጣል።
በጣም መጽሐፈ ሄኖክ ዓለማችን ላይ በሳይንቲስቶችም በአሞሎጂስቶችም ተቀባይነት ያለው መጽሐፍ ሆኗል እና መጽሐፍ ቅዱስን ትተው መጽሐፈ ሄኖክን እንደ መጽሐፍነት ቢይዙ ሳይሻላቸው አይቀርም። ይጠቅማል እሱ ቢያንስ።
የሆነ ሰዓት ላይ እኮ ሰርተው ነበረ። በምንድን ነው የሰሩት? ኢትዮጵያ በቪዲዮ ስናየው ነበረ። Social media ላይ እንትን አድርገውት የሰይጣን ቅርጽ ምናምን ቅርጽ። ለነገሩ ማን ያውቀዋል? ሰይጣን ቆንጆ ነው ይባላል። እንደሚባለው ከሆነ አይታወቅም መልኩ፣ ግን የሰይጣን ምስል ነው ብለው
እኔ በነገር ላይ stupid እኮ ናቸው ጣሊያኖች እኮ። ይሄ ሚካኤል የሚረግጠውን የሚካኤልን የአሳሳል ታሪክ ያመጣጥ ነግሬሃለሁ አይደለ? ራሱ ያ ሚካኤል የሚረግጠው ሰውዬ እኮ ሮማዊ ነው።
የሚረገጠው?
የሚረግጠው ከላይ በፈረሱ ላይ ሆኖ።
የሚረገጠው አበሻ ነው።
የሚረገጠው አበሻ ነው። እና ቆይ አንድ
ሰይጣን ነው፣ አበሻ ነው።
ለዛ ተቀይሮ ባለ ዙፋን አደረጉት እንጂ history የሚገናኝ ነው።
አንድ ሰው
በእውነት።
ለፈረንጅ ሰይፍ አሸክሞ ማለት ነው። ራሱ ከታች ተኝቶ ይህ እኮ ሰይጣን ነው ይላል።
ባቢ ተጫወቱ ሌሎቻችሁ ውዶቼ።
እኔ ልወጣ ነው። ሰላም ሰላም እንባባልና እኔ ልወጣ ነው። ሰዓት የለኝም፣ መተኛት አለብኝ። በጣም ወይ ያሲው።
አተኛም። የምን መተኛት ነው? ሰው እያሳበደ ትተኛለህ?
እኔ አይደለሁም፣ ራያን ነው እኮ ያሳበዳት። የሚገርም ነገር።
ኧረ ከባድ ነው፣ ከባድ ነው። ኦፓል አንድ ነገር ላንብብልሽ እስኪ። ማለት ስለ ሙሴ ብዙ እያወራች ነበር አይደለም?
እሺ።
አንድ ነገር ላንብብልሽ እስኪ። ሙሴ እንግዲህ ሙሴ ጽፎታል ከሚሉት መጽሐፍ ላይ ከባድ ነገር ተጽፎ እናገኛለን። ይሄ ትንቢት ተፈጽሟል አልተፈጸመም? ቢፈጸምስ ማን ላይ ነው የተፈጸመው ትንቢቱ የሚለውን እስኪ እንታዘብ።
እሺ።
ምክንያቱም አይሁዶች ይሄ ትንቢት ተፈጽሟል ብለው ይላሉ። ድርጊታቸውን በትንቢት ሲያስደግፉ ማለት ነው። ምን ይላል መሰለሽ? ኦሪት ዘዳግም ምዕራፍ 13 ቁጥር 1 ላይ በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትንም ቢሰጥህ አለ፣ እንደነገረህም ምልክቱም ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎችን አማልክት እንከተል እናመልካቸው ቢልህ አለ፣ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዛን ነቢይ ቃል ወይም ያን ሕልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ አለ። አምላክህን እግዚአብሔር ትሄድባት ካዘዘህ መንገድ ሊያወጣ ከግብፅ ምድር ካወጣችሁ ከባርነትን ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ሕልም አላሚ ይገደል፣ እንዲሁም ክፉውን ነገር ከመካከልህ አርቅ ብሎ ይህን ትንቢታዊ ንግግር ይናገራል። አይሁዶች ደግሞ ይህንን ትንቢታዊ እንደነሱ ማስተምህሮት ራሱ በኢየሱስ ላይ ድርጊቱን አድርገነዋል ይላሉ። ያን የገደሉበትን ምክንያታቸውን ሲናገሩ ሕግን ሊቀይር ነው፣ ሕግን ሊያፈርስ ነው፣ የሙሴን ሕግ ሊንድ ነው ብለው ነው ይህንን ድርጊታቸውን ያደረጉት። Right? እንዴት ይህን ድርጊታቸውን ያደረጉበትን አንድ ነቢይ ወገኖች መጥተው ለሰው ልጆች ኃጢአት ነው የተሰቀለው የሞተው ሊሉ ነው ይችላሉ?
በጣም
አስረጅን እስኪ።
ያ አይሁዶች እኮ ትክክለኛ ነገር ነው ያደረጉት። ሰንበትን ሊሽር ነው የመጣው፣ ህዝቦቹን ያሳምጻል፣ የሙሴ ሕጎች ልብ ሽሯል ሰው። ስለዚህ ትክክለኛ ነገር ነው። አይሁዶች ኢየሱስን የሰቀሉበት ምክንያትና ክርስቲያኖች ኢየሱስ ተሰቅሏል የሚሉት ምክንያት እኮ በራሱ አስቂኝ ነው። ሰቃዮቹ የሰቀሉበት ምክንያት ወንበዴ ነው፣ ውሸታም ነው፣ ሐሰተኛ ነው፣ ራሱን የእግዚአብሔር ልጅ ነው ይላል ብለው ጥንታዊ ፐርሺያኖች በሚሰቅሉበት መስቀል፣ ቀጥሎም ሮማያኖች ወንጀለኛን፣ ከፍተኛ ወንጀለኛ ሰው ነው በዛ የሚቀጣው ታውቃለህ። ምክንያቱም ያ መስቀል ላይ የሚደረገው የስቅለት ስርዓት በጣም painful ነው። ስለዚህ ያደረገው ወንጀል ከፍተኛ ስለሆነ ነው የሰቀሉት። እነሱ ወንጀለኛ ነው ብለው የሰቀሉትን አምላክ ነው ክርስቲያኖች ለእኛ ሲል ተሰቀለ የሚሉት ማለት ነው። አሁን እነ ሮማውያን ወንጀለኛ፣ አይሁዶች ወንጀለኛ ነው ብለው ባይሰቅሉት ኖሮ ክርስቲያኖች አይድኑም ነበር ማለት ነው። እስከሚያስረዳ ድረስ እኮ ነው የተሰቀለበት ምክንያት በራሱ ለድህነት አይደለም የተሰቀለው፣ ወንጀለኛ ነው ተብሎ ነው የተሰቀለው። ለዚህ እኮ ነው መጽሐፍ ቅዱስ አስቸጋሪ ነው የምልህ እኮ ለዚህ ነው። ሰቃዮቹ የሰቀሉበት ምክንያትና ከተሰቀለ በኋላ የተቀበሉት አማኞች የተቀበሉበት ምክንያት fallacy ነው የሚያደርገው history በራሱ። እነዛ ሲሰቅሉት እነዛ እኮ ሕጋቸውን ስለሻረ ነው የሰቀሉት። በአደባባይ ነው የሰቀሉት። ከተሰቀለ በኋላ ደግሞ እነዚህ መጥተው አይ የእግዚአብሔር ልጅ ነው፣ እኛን ለማዳን የተሰቀለው፣ ጥንት በኃጢአት ነበርን፣ የኃጢአት ውርስ ነበረብን፣ ከአዳም ጀምሮ የመጣ ፊተኛው አዳም የሰራውን ኃጢአት ኋለኛው አዳም ነጻ ወጣን እያሉ ያስተምረዋል ማለት ነው። ይሄ እኮ ከባለቤቱ ያወቀ ቡዳ ነው አይነት እኮ ነው ሀሰን። ምክንያቱም ያንን ትንቢት የሚጠብቁት፣ የኢየሱስን መወለድ የሚጠብቁት ራሱ አይሁዳያኖች አሉ። ዛሬም እየጠበቁት ነው። ያምናሉ እንደሚወለድ፣ እንደሚመጣ፣ እንደሚያድናቸው። ስለዚህ ሙሴ ያስተማራቸውን ሕግ ፈጽመዋል።
ስለዚህ የፈጸሙት ያደረጉት ድርጊት የሚያስወቅሳቸው ድርጊት አይደለም።
ትክክለኛ ነገር ነው ያደረጉት እንጂ ሽታዬ።
ትክክለኛ ነገር ነው ያደረጉት። ያደረጉትን ድርጊት ደግሞ ወገኖች የተደረገበትን የተከበረው ላይ እኛ እንኳን የተከበረ ነው ብለን የምንለው ነብይ ላይ ያደረጉበት ድርጊት እንዴት ለእኔና ለአንቺ ኃጢአት ማስተሰሪያ አድርገው በዛ ሂሳብ ያመጡታል እንዴ? እንዲያው አይሁዶች ለሰው ልጅ ኃጢአት የሚከፍል ከሆነ፣ ከእነሱ ወገን የመጣውን በእርሱ መሞት ለሰው ልጆች ኃጢአት ማስተሰሪያ ከሆነ፣ ለእኛና ለእኛ እንዲያው ከእነሱ አሳልፈው ለእኛ የሚያካፍሉ ይመስልሻል? በብልጥነታቸው እንኳን።
Yeah, thank you፣ እሱን ነው የምልህ። አንደኛ እሱ ብቻ ሳይሆን ከማካፈሉ ውጭ ራሱ የኢየሱስ ክርስቶስ ሞትና ትንሣኤ እነሱ ከነቢያቶቻቸው ከሚጠብቁት ከአባቶቻቸው እንደተነገረላቸው ቢሆን መጀመሪያ የሚድኑበት እነሱ ናቸው።